አልነቃንም እንጂ ካስጠነቀቁን ቆይተናል። አባታችን አባ ዘወንጌል እንደተናገሩት የኢትዮጵያ የምጥ ዘመን ትንቢቶች ሊፈጸሙ ግድ ነውና 2012 እንደሚጀመር ቀድሞውም ተናግረው ነበር። እኛ ግን ከእንቅልፋችን አልነቃንም። አባ ዘወንጌል ዕድሜያቸው ብዙ ዘመን ከመሆኑ የተነሳ አይታወቅም። ከ600 ዓመታት በላይ በምድር እንደቆዩ መነኮሳት ይናገራሉ። ዕድሜያቸውን በሙሉ በበረሃ በጾምና በጸሎት አሳልፈዋል። ለ20 ለ30 ዓመት ይጠፉና መታየት ይጀምሩም ነበር። ብዙዎቹ አባ ዘወንጌል ጋራ በመሄድ በረከታቸው እንዳደረባቸው ተናግረዋል። እኚህ አባትም በቅርቡ አርፈዋል። በረከታቸው ይደርብንና አባታችን አባ ዘወንጌል የተናገሩት ትንቢት መታየት እየጀመረ ነው። በረከታቸው ይደርብንና ይቺ ዓለም ጥለው ወደ ፈጣሪ ከመሄዳቸው በፊት አባ ዘወንጌል አሁን እየሆነ ያለውን በሙሉ ተናግረውም ነበር። የትንቢቱ ቃላቸውም ይሄን ይመስላል። 2012፣ 2013፣ 2014 እና 15 እስከ ዓለም ፍጻሜ ያለውን ነገር በሙሉ ተናግረው ነበር። እነዚህ ዓመታት የኢትዮጵያ የምጥ ዘመናት ናቸው። የዓለም ሀገራት በጦርነት ይጠፋሉ። በድርቅና በረሃብ ፍጡራን ይረግፋሉ። ውሃ የሰው ልጅን ታጠፋለች። 90% በላይ የዓለም ሕዝብ ይጠፋል። አውሮፓ፣ አሜሪካ፣ እስያ ወዘተ በውሃ ይዋጣሉ። ስደት ወደ ኢትዮጵያ ይሆናል። ከቅዱስ ላሊበላ ጸሎት ከዋግ ከቤላ ተራራ ከላስታ እስከ እየላ ሚካኤል ፈለገ ተከዜ ድረስ ያሉ ሕዝቦች ይተርፋሉ። 2015 በዘመነ ሉቃስ ንጉሥ ይመጣል። ለሳምንት ዝናብ በምድር ላይ ይዘንባል። የፈሰሰው ደም አጥቦ ያስወግዳል። ምድር ትባረካለች። የተረፉ ሰዎች እርስ በራስ ይፈቃቀራሉ። ጠማማ ሰው አይኖርም። ንጉሥ ቴዎድሮስ በፍቅር ለ40 ዓመታት ይመራል። ኢትዮጵያን በዘንግ 40 ዓመት የሚገዛ ንጉሥ ቴዎድሮስ ይሉታል። ይነግሳልም። የሚነሳውም ከምስራቅ ነው። በሱ ዘመን ስደት ወደ ኢትዮጵያ ይሆናል። አንድ እንጀራ ለ10 ሰው ያጠግባል። በሱ ዘመን እንኳን የሰው የእንጨት ጠማማ አይኖርም። ኤርትራም ወደ እናት ሀገሯ ትመለሳለች። ፍቅርና አንድነት ይሆናል። ኢትዮጵያ እጅግ ታላቅ አገር ትሆናለች። በሱ ዘመን የሚነሱትን ፓትርያርክ እጅግ የበቁና ገቢረ ተአምር የሚያደርጉ ይሆናሉ። በዚህ ሰው ንግስና ዘመን በኢትዮጵያ ፍጹም ሰላም ይሆናል። በሀገሪቱም በረከት ይዘንባል። ከሌላው ሀገር ተለይታም የጥጋብና የበረከት ሀገር ትሆናለች። የበረከት ሀገር ስደተኞችንም የምታስተናግድ የስደተኞችን መጠለያ ማረፊያ ትሆናለች። ለዘመናት ደም ሲቃቡ የነበሩት ኤርትራና ኢትዮጵያም አንድ ይሆናሉ። ሁለት ወንድማማች ሕዝቦች ወንድማማታቸውን አስድሰው በሰላም በፍቅር ይኖራሉ። በዛ ዘመን የሚሾሙት ፓትርያርክ ሕዝቡን ከአምላኩ የሚያስታርቁ፣ ሀገርም በጸሎት የሚጠብቁ፣ ተአምር ማድረግ ጸጋ የተሰጣቸው ትልቅ አባት ናቸው። በ2056 ገደማ ሐሳዊ መሲህ ይመጣል። በአፋቸው እሳት የሚያወጡ፣ ጅራታቸው እንደ እባብ የሚናደፉ፣ ከወገባቸው በላይ ሰው የሚመስሉ፣ ከወገባቸው በታች ደግሞ ግን አንበሳ የሚመስሉ ንጉሥ እስክንድር የዘጋባቸውን ማኅተም አፍርሰው አስፈሪ ፍጡራን ይመጣሉ። በመጨረሻም እርስ በራስ ይጠፋፋሉ። 3 ዓመት ከ6 ወር ይነግሳል። ሕዝቡን ያስታል። ሞት ያላሸነፋቸው ስውራን አባቶች ሄኖክ፣ ኤልያስ፣ ነአኩቶ ለአብ፣ አቡነ አረጋዊ ወደ ምድር ይመጣሉ። የተሳሳተውንም ሕዝብ ይመልሱታል። ሐሳዊ መሲህ ይገድላቸዋል። ከሞት ተነስተው ወደ ሰማይ ያርጋሉ። ሕዝቡን ይጨርሳል። በመጨረሻም በእግዚአብሔር ኃይል ይገደላል። በመጨረሻ የዓለም ፍጻሜ በዘመነ ዮሐንስ ይሆናል። በዕለተ እሁድ ከሌሊቱ ከ6 ሰዓት ይሆናል። ዓመቱ ግን አይታወቅም። በዚህች ሰዓት እግዚአብሔር በግልጽ በደመና ላይ ይመጣል። ሙታኖች ሁሉ ይነሳሉ። ምድር ትጠባለች። ከፊሉ ወደ ገሃነም ለስቃይ፣ ከፊሉ ወደ መንግሥተ ሰማያት ለደስታ ይሄዳል።
ታላቅ ጸጸት ይመጣል። በዚህ ጊዜ የሰው ልጅ ምድራዊ ኑሮ ያበቃል። የማይጠማና የማይራብ ነፍሱን ብቻ ይዞ ይቀራል። ለነፍሳችሁ ኑሩ፣ በዚያ ጊዜ የዓለም መጨረሻ ይሆናል በማለት ተናግረው ነበር። በ2012 መድኃኒት የሌለው በሽታ እንደሚገባ፣ በሽታውም ሰው እንደሚሞት፣ ንስሐ ለመግባት እንኳን ቤተ ክርስቲያን የምንሄድበትን ጊዜ እንደሚመጣ ቀድሞውም ተናግረው ነበር። ረሃብ፣ የአንበጣ መንጋ፣ መድኃኒት የሌለው በሽታም ይገባል ብለው ነበር። አመጣውም ወረርሽኙም በሽታውም ወረራ አይብይ ጾምን ቤተ ክርስቲያን ዝግ ነበረች። ሁሉም ሆኗል። በሽታው በ12 ሰዓት ይገድላል ብለዋል። ይሄም ሆኗል። ዛሬ በዓለም ላይ በ12 ሰዓት ውስጥ ከ2000 በላይ ሕዝብ ያለቀበት ዘመን ነው። የተናገሩት ሳይቆይ እያየነው ነው። ዛሬ ሀያላን አገራት በሽታውን መቆጣጠር አቅቷቸው በየቀኑ በበሽታው የተያዘና የሞተ ሬሳ ሲቆጥሩ ይውላሉ። እኛ እስካሁን እግዚአብሔር የተመሰገነ ይሁን እንደ እምነታችን አልጠቃንም። በዱር በገደል ባሉ አባቶች ጸሎትና ልመና በድንግል ማርያም አማላጅነት እስካሁን ተጠብቀናል። አሁን ግን የእኛ ቤት እያንኳኳ እኛ ግን አልነቃንም። ፈዘን ይሄ ሁሉ ያሉትን ይሄ ሁሉ ሞት የሁላችንም ቤት እያንኳኳ ነው። እስካሁን በሺዎች በበሽታው ተይዘዋል። ብዙ ሰዎችም ሞተዋል። ብዙም ከቤተሰባቸው ተነጥለዋል። ሁሉም ነገር እየሆነ ነው። ያስፈራል። አሁን የቀረው ረሃብ፣ ስደት፣ ሞት ነው። እግዚአብሔር ግን ይሄን አያሳየን፣ ይቅር ይበለን። እኛም ወደ እግዚአብሔር እናልቅስ፣ ንስሐ እንግባ፣ ተዘጋጅተን እንጠብቅ። በፍጹም ልባችን በጾምም በለቅሶና በዋይታ ወደ እኔ ተመለሱ ብሏልና አምላካችን። ልባችሁ እንጂ ልብሳችሁን አትቅደዱ። አምላካችሁም እግዚአብሔር ቸርና መሐሪ ነው። ቁጣው የዘገየ ምሕረቱም የበዛ ለክፋትም ለተጸጸተ ነውና ወደ እርሱ ተመለሱ። ትንቢተ ኢዮኤል። እግዚአብሔር ምሕረትን ይቅርታን ያወርድልን። የአባታችን የአባ ዘወንጌል በረከት ይደርብን። ውድ የትንቢተ ኢትዮጵያ YouTube channel ቤተሰቦች በሙሉ የ YouTube ቻናላችንን subscribe በማድረግ፣ መልእክቱን share በማድረግ፣ like በማድረግ ለሚቀጥለው ፕሮግራም እንድትጠብቁን በአክብሮት እንጠይቃለን።